ጥሪያችንን አክብራችሁ ጥሪ የተደረገላችሁ የተከበራችሁ እንግዶቻችን፣ የማስታወቂያ አጋሮቻችን፣ የሚዲያ አባላት እንዲሁም የቻናል ዋን ወዳጆች በሙሉ፣ ክቡራትና ክቡራን፣ የኢትዮጵያ ቴሌቪዥን ታሪክ ቀጣይ ጉዞ በአዲስ ምዕራፍ አንድ ብሎ በሚጀምርበት በዚህ ታሪካዊ ሁነት ላይ ለመገኘት ጥሪያችንን አክብራችሁ ስለተገኛችሁ በቻናል ዋን ቴሌቪዥን ስም ምስጋናዬን ሳቀርብ በታላቅ ደስታ ነው። ቻናል ዋንን ለማቋቋም ስንነሳ ራዕያችን ግልጽ ነበር። ይህም እያንዳንዱ የኢትዮጵያ ቤተሰብ አዲስ፣ አነቃቂና እውነተኛ መዝናኛ ፕሮግራሞች የሚያይበት የቤተሰብ ቻናል መፍጠር ነበር። በአሁኑ ሰዓትም ከምንጊዜውም በላይ ቤተሰቦች በጋራ አብረው ሊመለከቱት፣ አብረው ሊስቁበት እና አብረው ሊወያዩበት የሚችሉ ይዘቶችን እንደሚፈልጉ እናውቃለን። ይህን እውን ማድረግም የቻናል ዋን ዋነኛ ዓላማ ነው። ለዚህም በቁርጠኝነት ይተጋል። የቴሌቪዥን ጣቢያችንን ስንጀምር ከቴክኖሎጂና ኢንቨስትመንቱ በላይ ዋነኛ ትኩረት ማዕከል ያደረግነው ሰዎችን ስለሆነም የሰዎችን ፍላጎት ማርካት መሰረት አድርገን በምርጥ የታሪክ አቀራረብ ቤተሰብን ብሎም ማህበረሰብን ማቀራረብ እና አብሮ በጋራ መዝለቅም ዋነኛ ተግባራችን። ጥሪያችንን አክብራችሁ በመገኘታችሁ እና የኢትዮጵያን አዲስ የመዝናኛ ቴሌቪዥን ታሪክ ለሕዝብ ለማጋራት ዝግጁነትና አጋርነታችሁን ስላረጋገጣችሁልን እያመሰገንኩኝ ስለ ቴሌቪዥን ጣቢያችን መነሻ ዓላማና የወደፊት ራዕይ አጠር ያለ ገለጻ እንዲሰጡን የቴሌቪዥን ጣቢያችንን መስራችና ዋና ስራ አስፈጻሚ አቶ ሳሙኤል ደበበን ጋብዛለሁ። አመሰግናለሁ።
ይሰማል? ጎን ለጎን ሆነን ነው። እና አመሰግናለሁ በጣም። ያው የተዘጋጀ ጽሁፍ አለኝ፣ እሱ ማለት ደስ ይለኛል። ግን ብዙ public ላይ መናገር ስላልሆንኩኝ አንዳንድ ነገር በራሴ እየጨማመርኩ እገልጽላችኋለሁ። መጀመሪያ ጥሪያችን አክብራችሁ ስለመጣችሁ በጣም በጣም አመሰግናለሁ። ውለታችሁ ምላሽ አለ። ቻናሉን ለማቋቋም ስናለም ራሳችንን የጠየቅነው መጀመሪያ ጥያቄ ልክ እንደ ቤተሰባችን ቅርብ የሆነ፣ ከልጆቻችን ጋር ከቤተሰብ ጋር ተሰብስበን ልናይ የምንችለው፣ ያለምንም መሳቀቅ የሚሆን ልጆቻችን ከፍተንላቸው እንኳን ብንሄድ የማያሳቅቀን አይነት ጣቢያ ብንከፍት፣ ለሁሉ ለቤተሰብ የሚሆን ጣቢያ የሚል በዛ ላይ ነበር የተነሳ ነው። እና ከዛ ባለፈ ደግሞ ብዙ ዓመታት entertainment business ላይ፣ በተለይ ቴሌቪዥን ላይ በመስራታችን አሉ ብለን ያሰብናቸው ጉድለቶች ይሞላሉ ብለን ያሰብናቸው ሀሳቦች ይዘን ተነሳ። ልክ የዛሬ አንድ ዓመት አካባቢ ነው ስራ ለመስራት ሀ ብለን የጀመርነው። መጀመሪያ ፈቃዳችንን ንግድ ፈቃድ ስናወጣ ጥቅምት አካባቢ ነው ያወጣነው እና እንግዲህ ዛሬ 10 ወር ውስጥ ነው አሁን ያ ሁሉ ስራ ተሰርቶ ለዋና ስርጭት ዝግጁ የሆነው ማለት ነው። እና ቻናል ዋን አዲስ የኢትዮጵያ የቤተሰብ መዝናኛ ጣቢያ ነው እንዳልኳችሁ። የጣቢያችን ዋናው ራዕይ ጥራት ባላቸውና በልዩነት በሚቀርቡ ተመራጭ ፕሮግራሞች መላ ኢትዮጵያ ቤተሰቦችን በአንድ ላይ ማሰባሰብ ነው። በአንድ ላይ ማሰባሰብ ስለሆነ ነው ቻናል አንድ ብለን ዋን የሚል የገባ ነው። ብዙ ጊዜ ቻናል ዋን ለምን አላችሁ የሚል ጥያቄ ይነሳልና አንደኛ ላይም ስለሚቀል ነው ትልቁ ምክንያት። ሌላው ድሮ Channel One አንድ፣ Channel Two እየተባለ ነው የትም ሀገር ቲቪ የሚቀያየረው በዚህ በስም ቻናሎች እና Channel One የመጀመሪያ ምርጫ ስለሚሆን ቲቪ ሲበራ እሱን ለመምሰል ነው እኛ ምንድን ያለው። ቻናል ዋን ቴሌቪዥን እንግዲህ የላቀ ልምድ ባላቸው ባለሙያዎች ተቋቋመው። ውስጡ በአሁኑ ሰዓት ሙከራ ስርጭት ጨርሰን ወደ ዋና ስርጭት እየገባ እየተደረገ ባለበት ሰዓት ወደ 50 በላይ ሰራተኞች አሉት ቻናል ዋን። እዛ ውስጥ ያሉ ባለሙያዎች በሙሉ አዳዲስም ልጆች አሉ፣ መጀመሪያቸው የሆነ እየሰጠናቸው ከጀርባው ነው የሚሰሩ። እንደገና በዛው ልክ ረጅም ዓመት የስራ ልምድ ያላቸው፣ ከኔም ጋር ረጅም ጊዜ የሰራን፣ ከ10 ዓመታት በላይ ቲቪ ላይ ልምድ ያላቸው ባለሙያዎች እነሱን ይዘን ነው የገባ ነው። እንግዲህ የኢትዮጵያ ቲቪ ተመልካች በሚያምናቸውና በሚወዳቸው አቅራቢዎችም የመጣ ነው። ታውቋቸዋላችሁ። ከፊት ለፊታችሁ ያሉት ናፍቆት፣ ሊያ አሉ፣ አመዩም አለች፣ ስንታየው ታውቁታላችሁ። ቲቪ መዝናኛ ላይ ያው folder ኡ ላይ ፎቶ ስታዩቸው ሌላ እዚህ ላይ folder ኡ ላይ የምታዩትና እዚህ ላይ ያልጠቀስኳቸው መልእክትና አዲስ ቲቪ ነበረች። ከዚህ በፊት live የምታውቁት የሚወደደውን የሙዚቃ ውድድር live ታቀርብ ነበር። ከዛ ውጭ ናኦል አለ ከእኛ ጋር። ናኦል የህግ ባለሙያ ነው። Social media ላይ በብዛት የምታውቁት ቲክቶክ ላይ ህግን እንዴት ቅልል አድርጎ ሰው ውስጥ በሚገባ በሚሰርጽ መልኩ አድርጎ እንደሚያቀርብ ያዩት ያውቁታል። ያንን ደግሞ ወደ ቴሌቪዥን አምጥተን እስኪ አስተማሪ አዝናኝ የሆነ ነገር ለመስራት ነው እያቀድን እየሰራን ያለ ነው። ከዛ በተረፈ የላቀና ደረጃውን የጠበቀ የጽሁፍ እና የፈጠራ ክህሎት ባለቤት የሆኑ ባለሙያዎች አሉ። ብዙ ጸሐፊዎች ከጀርባ ዝም ብሎ መስራት ሳይሆን የምንሰራው ነገር scripted ሆኖ ተጽፎ የምንሰራበት አለ። ያን scripted የሆነውን ነገር ወደ ምስል ቀይሮ ለእናንተ ለማቅረብ በደንብ ልምድ ያላቸው፣ እንደገና አብረን ከሆንም በኋላ አዳዲስ ነገሮችን እየሞከርን የምናደርግበት ብዙ እየጣሩ ያሉ ባለሙያዎች አብረውን አሉ። እዛ ውጭ የጣቢያችን ፕሮግራሞች እና ይዘታቸውን ስንመለከት 80% የሚሆኑት አዳዲስ እና original የምንላቸው ፕሮግራሞች ናቸው። Almost ሁሉንም ፕሮግራሞች ራሳችን ነው produce የምናደርገው፣ ራሳችን ቀርጸን የምናዘጋጀው። የተወሰኑ ፕሮግራሞችን ነው ከሌሎች አጋሮች ጋር አብረን የምንሰራው። በቅርብ ሳምንታት announce የምናደርጋቸው አዳዲስ አጋሮች ይኖራሉ። ከነዛ ውጭ ግን ከዶንኪ ቲዩብ ጋር ለምሳሌ አብረን እንሰራለን። ከዶንኪ ቲዩብ ጋር ለልጆች የሚሆነው ጋሽ እሸቱ ፕሮግራም ለልጆች በሚመጥን ሰዓት፣ ያው target ኡ እስከ 4 እስከ 5 ዓመት ላሉ፣ አፍ መፍቻ ቋንቋ እየለመዱ ላሉ ልጆች እነሱን target ያደረገ ፕሮግራም ይጀምራል። ከዛ ውጭ ግን ይድናል የሚል ፖድካስት ይዘት ያለው documentary ፕሮግራም አለ። በጣም ብዙ ሰው ሊለውጥ የሚችል፣ በጣም አስተማሪ የሆነ እሱ ፕሮግራም ከኛ ጋር በአጋርነት አብሮን ይሰራል። እና ከዛ ውጭ ግን አብዛኞቹ ፕሮግራሞች ከድራማና ድራማ የራሳችን produce እያደረግን sitcom እና ድራማዎች ይኖራል። ከእነሱ ውጭ ያለውን ግን በሙሉ ራሳችን በራስ በውስጥ ኃይል እየሰራን ነው የምንገኘው። የተለያዩ game show ዎች አሉ። የተለያየ ይዘትና አቀራረብ ያላቸው የሙዚቃ show ዎች አሉ። ትምህርታዊ ፕሮግራሞች፣ የልጆች ዝግጅት በጣም ጠንክረን እየሰራንበት ያለ የልጆች ዝግጅቶች አሉ። የራሳችን puppet ኦችና ማስኮት አሰርተን የምንሰራቸው show ዎች በተጨማሪ ካርቱን ፊልሞች በራሳችን እያሰራን፣ ድሮ ልጅ እያለን የምታውቋቸው ዶጮና ቆጮን ወደ አሁኑ ዘመን አምጥተናቸው በካርቱን ፊልም መሰረት እያሰራን ነው እና ልጆች ላይም በጣም ብዙ እየሰራን ነው። ምን አለፋችሁ ብቻ ይዘቶቻችንን እንደምትወዷቸው አንጠራጠርም። ከዛ በተረፈ ደግሞ እያያችኋቸው ምንም አይነት አስተያየት ከሰጣችሁን ገንቢ በሆነ መልኩ እየወሰድን ይስተካከል ካለ ለጀማሪነታችን እናስተካክላለን። ግን ጀማሪ ስንል እንደ ጣቢያ ነው እንጂ ጀማሪነታችን እንደ ባለሙያ ረጅም ዓመት የቆየን ስለሆነ ያ ብዙ እንደማያሳማን እርግጠኛ ነኝ። ሌላ ማስተላለፍ የምፈልገው መልዕክት ለማስታወቂያ አስነጋሪዎቻችን፣ ይህንን ለምትሰሙ፣ ቻናል ዋን የማስታወቂያ ቦታ ብቻ ሳይሆን እውነተኛ አጋራችሁ ነው ልንል እንወዳለን። ከእኛ ጋር በጋራ በሚደረግ ትስስር በሱ መልክ የሚለካ ተጨባጭ ውጤትና መፍትሄ እንደምታገኙ አትጠራጠሩ። እኛ ጋር ማስታወቂያዎቻችሁን ማስነገር እና ማሳየት ብዙ ሰው ጋር ይደርሳል፣ ተደራሽነት ይኖረዋል እና ተአማኒነቱም የጨመረ ይሆናል የሚል እምነት አለን። የጋራ ስኬታችንም በዘላቂ አብሮነትና በጋራ ተጠቃሚነት የሚመጣ በመሆኑ በዚሁ አጋጣሚ በአንክሮ ለመግለጽ እንወዳለን። አብረን እንስራ፣ እኛ ጋር ኑ እንላለን። እዚህ ላላችሁም እዚህም ላይ ለተገኛችሁ ሚዲያ አካላት ደግሞ በራዕያችን ልንደርስና ልናገለግለው በምንፈልገው ሕዝብ መካከል እንደ ድልድይ ሆናችሁ እንድታገለግሉ እንጠይቃለን። Partner መሆን እንፈልጋለን ከሚዲያዎች ጋር፣ ከሬዲዮ ጣቢያዎች፣ ቲቪ ጣቢያዎች፣ social media ላይ ከሚሰሩ ከማናቸውም ጋር አንድ ላይ በአጋርነት መስራት እንፈልጋለን። ሰፊ ተደራሽነት እንዲኖረን ማለት ነው። ከዛ በተጨማሪ ክቡር የሆነውን ጋዜጠኝነት ሙያችሁን አክብሮ ቻናል ዋን ሁሌም በሩን ክፍት አድርጎ ይጠብቃችኋል። ፕሮግራም ሀሳብ ካላችሁ ለመወያየት ክፍት ነው በራችን። ግልጽነትና ሀሳብ እና አስተያየታችሁን በማንኛውም ጊዜ ለመቀበልም ዝግጁ ነን። በማንኛውም ሰዓት ላይ ምንም አይነት አስተያየት ካላችሁ በራችን ክፍት ነው፣ ኑ እንላለን። በመጨረሻ በልዩ ልዩ ፕሮግራሞች የኢትዮጵያ ቤተሰቦችን በሀገር ውስጥም ከሀገር ውጭም በያሉበት ለማሰባሰብ በመጪው እሁድ፣ ፊታችን እሁድ ማለት ነው፣ ነሐሴ 19 ቀን የእሁድ ፕሮግራማችንን ሀ ብለን እንጀምራለን። ዋናው መደበኛ የጣቢያችንን ስርጭት በሱ ነው የምንጀምረው። ልክ ከቀኑ 6 ሰዓት ላይ እሁድን አንድ ላይ የሚል ብለን የሰየምነው ፕሮግራማችን መታየት ይጀምራል። ከዛ በኋላ officially መደበኛ ስርጭታችንን ጀመርን ማለት ነው። ከሰኞ እስከ ዓርብ ያሉ ፕሮግራሞቻችን ይቀጥላሉ። ቅዳሜ የሚወጣ ፕሮግራሞቻችን ይቀጥላሉ። በየሳምንቱ እየጨመርንባቸው እየጨመርንባቸው እንመጣለን። እሁድን አንድ ላይ እንደምትወዱት አልጠራጠርም። ከኔ ንግግር ቀጥሎ አጭር የ2 ደቂቃ trailer እናሳያችኋለን። እሁድን አንድ ላይ ምን ልትጠብቁ ትችላላችሁ ከሚለው አንጻር። ከዛ በተረፈ እሁድን አንድ ላይ ያለበት ምክንያት አንድ ቻናል አንድ ላይ ስለሆነ፣ ከዛ ደግሞ አንድ ላይ ቤተሰብ ተሰብስቦ የሚያየው ስለሆነ ነው።